ስራሽ በሙሉ።
ቆይ ግን ለምንድን ነው ከፊት እየተከላከልክልኝ ያለው?
ምክንያቱም እናቴ አንቺን በጣም ነው የምትወድሽ። እኔ ደግሞ እናቴ የምትወደው ነገር እጠብቃለሁ።
ኧረ እባክህ እንደዚህ ስላልከኝ ማምን ይመስልህ? ይልቅ እውነት የምትናገር ይሻላል።
የምሬ ነው፣ እየዋሸሁሽ አይደለም።
ንገሪኝ ገኒ፣ ፂ ማስታወስ ትችላለች እያልሽኝ ነው?
አዎ ትችላለች፣ ማስታወስ ትችላለች። ይህን ነገር ደግሞ ለጓደኛ ለቢኒ ነግረው ነው ያወቁት።
ምን ማለት ግን ምን ማለት እንዳለብኝ ግራ ገባኝ እኮ። ቆይ እንዴት ነው ይህን ነገር እኔ ያላወቅኩት? እንዴት እንደዚያ ነገር ትደብቀኛለች? ገኒ እርግጠኛ ነሽ? እህቴ እንደዚያ ነገር ትደብቀኛለች? ይሄ እኮ ለእኔ በጣም ደስ የሚል
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ነው ክረምቱ እንዴት ይዟችኋል? አሁን ሐረግ ድራማ ወዴትና እንዴት እየሆነ እንዳለ እያያችሁት ነው። አሁን ኤፍራታ ከእናቷ ጋር ተጣልታለች። እናም ኤፍራታ ሁለት ወንድምና እህት እንዳላት እናቷ ብትነግራትም እሷ ግን ብቻዬን ሳድግ እንዴት ይህንን ነገር ሳትነግሪኝ አሁን ትነግሪኛለሽ ብላ በጣም ተበሳጭታለች። እናም ቤተሰቦች የኤፍራታ ቤተሰብ ማን እንደሆነ ወንድምና እህቷን ያወቃችሁ ብዙዎች ናችሁና በ comment ም ስትጽፉ ነበረ። እነ ዲያራ ወንድሟና እህቷ ናቸው ብላችኋልና ይህንን ጉዳይ ወደዛ እያመራ ነው። ለምን የዲያራ እናት የገነት ፎቶ ስታይ በጣም ደንግጣለች። ዲያራ እና ኤፍራታም ፊት ለፊት ተገናኝተዋል። እናም አሁን ኤፍራታ ከአቤል ጋር በጣም ጥሩ ነገር እየሰሩ እንደሆነና አሁን አቤል ለኤፍራታ እያገዛትና እየተከላከለላት እንደሆነ አይተናል። ሆኖም አሁን ኤፍራታ ለምንድነው አንተ እንደዚህ ለኔ የምትንከባከበኝ፣ ለምንድነው የምታግዘኝ ብላ ብትጠይቀውም እሱ ግን እናቴ በጣም ስለምትወድሽ እናቴ የምትወደውን ማድረግ ያስደስተኛል ብሎ ሊያሳምናት ሞክሯል። ሆኖም ግን ኤፍራታ ይህንን ሊያሳምናት አልቻለምና ሌላ ምክንያት ካለህ እንጂ ይሄ ትክክለኛ ምክንያት አይደለም ብላለች። በሌላ በኩል ደግሞ ያፌት በዚህ ሳምንት እንወጣለን ከሀገር ብሏታል። እሷ ደግሞ ምንም ሳታንገራግር እሺ ነው ያለችው። እናም ያፌት ተጠራጥሯል። ለምንድነው ምንም ሳትይ እሺ ያልሽኝ ብሎ ግራ ገብቶታል። እናም እሷ አንተ ሰውዬ ያመሃል እንዴ ብላ እየተናገረች ነበረ። ሆኖም ግን ኤፍራታ ያሰበችውና የተማመነችውም ነገር ስላለ ነው አሁን ለያፌት እሺ ብላ የተናገረችው። እናም አቤል ደግሞ ስልክ ተደውሎለት እንደነበረ አይተናል። እናም ይህንን ስልክ ከልጆቹ መሃል አንደኛዋ ለደንበኛው ጉዳት እንዳደረሰች ነበረ ስልኩ በስልኩ የተነገረው። ሆኖም ግን ይህንን ቢያበሳጨውም እናም ልጅቷስ የት ነች ሲል ልጅቷ አምልጣለች ሲባል በጣም ነበረ የደነገጠው። እናም ሌላ ሚስጥርም ስለሚወጣበት ነበረ ተደናግጦ የወጣው። እናም አቤል ምን እየሰራ እንደሆነና ምን እያደረገ እንደሆነ ለዚህ ቤት ምን ለማድረግ እንደገባ ይታወቃል። እናም እሱም በጣም ተደስቶ እየሳቀ ወዲያውኑ ነበረ ወደ ውጭ ወጥቶ ስልክ ሲያነጋግር የነበረ። እናም አቤል የሚፈልገውን ነገር ስላለ ነው እንደዚህ እየሆነ ያለው እዛ ቤት ውስጥ። እንደምታውቁት ከአሁን በፊት እኔ እንደ አጎቴ መሆን ነው የምፈልገው፣ ሀብታም መሆን ፈልጋለሁ ብሎ ነበር እዛ ቤት የገባው። እናም የሱ ሁሉንም ሴቶች ወደሱ ሊያዘዋውራቸውና በሱ ስር እንዲሆንና እንደሱ ሀብታም መሆን እንደሚፈልግ ነበረ። እናም ቤተሰቦች በሌላ በኩል አሁን ጽዮን ድጋሜ ወድቃ ራሷን ስታለችና የምታስታውስ ይመስላችኋል ወይስ ወደ ድሮ ማንነቷ ልትመለስ ትችላለች ብላችሁ ነው የምታስቡት? እስኪ ቤተሰቦች የጽዮን ጉዳይ ምን ሊሆን ይችላል ብላችሁ ነው የምታስቡት? በ comment ስር አስቀምጥልን። በሌላ በኩል ሉሊት የአክስት ትሆናለች ብሎ የገመተ ሰው አለ? እስኪ በ comment ስር ይህንንም ጻፉልን። እና ሐረግ ድራማ ማለት የተሳሰረ ነገሮች ናቸውና አሁን እነ ቤዛና ሉሊት ትሆናለች ብሎ የገመተ ሰው የለም። ለምን ሉሊት ለቤዛ ብዙ ነገር አድርጋታለችና ሁሉም ነገሯን ለማሳጣት ነገርም ስትሰራ ነበረ። እንዴት የአክስቷ ልጅ ወይም ደግሞ የእህቷ ልጅ ሁና እንደዚህ ልታደርግ ትችላለች ብሎ ማመን ይከብዳል። እናም ቤተሰቦች አሁን በሐረግ ድራማ ምን ምን እየተካሄደ እንዳለና ምንስ ሊመጣ ይችላል የሚለውን አብረን እናያለን። አሁን ቤዛ ከያፌት ጋር ስራ ጀምራለች። እናም ይህንን ስራ ምን እንደሆነ ታውቃላችሁ። ይሄ ለራሷ ለቤዛም አደጋ የሚያስገባ ነገር ነው። ሆኖም ግን እሷ አቅዳበትና ጓደኛዋም አንድ በአንድ ሁሉም ነገር እየነገራት ነው እየሰራች ያለችው። ግን በመጨረሻ ማድረግ የምትችለውን ነገር የሚኖረው ለያፌት ወደ እስር ቤት ወይም ደግሞ ራሷ ልትገድለው እያሰበች ነው የሚሆነው። አይታችሁ ከሆነ ባለፈው እሱ ስታለቅስ ነበረ ቤዛ። ለምን? የአባቷ ገዳይ መሆኑን ስላወቀችና አሁን ደግሞ ለመበቀል ስለፈለገች። በሌላ በኩል ደግሞ አሁን ቤዛ ኤፍራታ እርጉዝ መሆኗን ሰምታለች። እናም እንዴት ከአባቷ ገዳይ ትወልዳለች፣ እንዴት ታረግዛለች ብላ በጣም ተበሳጭታና አሁን ለኤፍራታም የሆነ ነገር ልታደርጋት እንደምትችል እያቀደች ነው። እናም በመጨረሻ አሁን ዲያራ ለኤፍራታ ምን ልታደርጋት አስባ ይመስላችኋል? አሁን ዲያራ ይሄ ናታን ያሳጣችኝ እሷ ነች፣ እሷ ስለሚወድ ነው እንደዚህ የሆነችው ብላ እሷን ለመበቀል ነው እየሄደች ያለችው ማለት ነው። እናም ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።